ቅዳሴ ላይ ሁሉም ለማኝ ነው። የኔ ቢጤ እየዞረ ስለ እግዚአብሔር ማለት አይችልም። ሁሉም ለማኝ ነው። አንተም ለማኝ ነህ፣ ያ የኔ ቢጤውም ለማኝ፣ እግዚአብሔር ነው የሚለመነው። ከዛ ሲያልቅ ነው እርስ በርስ የምንለማመነው። ልክ ይሄን ያደረገው እኮ እሱ መጀመሪያ ላይ ለማኝ ነበር። ክርስቶስ ሲመጣ ግን እንደ ሁሉም ወደ እግዚአብሔር መለመን ጀመረ። ከሰው ነበር የሚለምነው። የዳዊት ልጅ ሆይ ማረኝ አለ። የዳዊት ልጅ ሆይ ማረኝ፣ አይነ ስውር ስለሆነ ማለት ነው። ይሄ የመጀመሪያ ጸሎት ነው። ማረን፣ ይቅር በለን። ከዛ በኋላስ መከራው መጣ። የዳዊት ልጅ ሆይ ማረኝ እያለ ሲጮህ በዙሪያው የነበሩ አሳላፊ ነን የሚሉ ሰዎች ወደዚህ አይነ ስውር ቀረብ አሉና ብዙዎች ዝም እንዲል ገሰጹት ይላል። ዝም በል፣ አታስቸግረው፣ አሁን በመንገድ ላይ እያለፈ ነው። ይሄ አንዳንድ ባለስልጣናትን የሚከለክሉ ሰዎች ማለት ነው። የሉም፣ ስብሰባ ላይ ናቸው፣ ለሻይ ወጥተዋል ምናምን የሚሉ፣ ባለስልጣኑ ሳይፈልግ እንግዳ ማስተናገድ እየፈለገ ይደክመሃል ይሉታል። እነሱ መጥተው ማለት ነው። እንዴ ሰው ይበዛብሃል እኮ ይደክማል፣ እኛ እናሰናብተዋለን ይሉታል። እነሱም በዛው አብረው ለመሄድ ነው የሚሞክሩት። እና ዝም በል አሉት፣ ጠፈጠፉት፣ ዝም በል እያሉ። ይሄ ደግሞ ፈተና ነው ለዚህ አይነ ስውር እና ዝም ማለት ነበረበት ፈተናው ሲመጣ፣ ግን ዝም አላለም። የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ ይላል። እንዴት አድርጎ ጮኋል? አብዝቶ ማለት ከመጀመሪያው ያነሰ ነው ወይስ የበዛ ነው? የበዛ። በፊት የዳዊት ልጅ ሆይ ማረኝ ነበር ያለው። በጥፊ ሲሉት የዳዊት ልጅ ሆይ ማረኝ። የሚገርም ነው። ብናየው የዛን ጊዜ ሆነን ይሄን አይስውር ሆነ እየጠፈጠፉ ጥሪ አለ። ከግራ ከቀኝ ይለናል ወደዚህ ጉባኤ ስንመጣ፣ ከቀኝ ከግራ ይለናል ወደ ቅዳሴ ስንመጣ፣ ስንጾም ፈተናው ከየት እንደሚመጣ አይታወቅም። እሪ ማለት ነው። አብዝቶ መጮህ ነው። አብዝቶ መጮህ፣ አብዝቶ ጮኸ። ያኔ ክርስቶስ ቆመ ይላል። አይገርም? አብዝቶ ሲጮህ ቀጥ አለ። መጀመሪያ ባጠገቡ ነው ያለፈው። የዳዊት ልጅ ማረኝ ሲለው ዝም ብሎት አለፈ። ከዛ በኋላ እነሱ ሲጠፈጥፉትና አብዝቶ ሲጮህ ቆመ። ጥሩት አለ። ይገርም ነው። ጽናቱን አየው። እንዴት አይነት እድለኛ ሰው ነው! እግዚአብሔርን ማስደሰት አይገርምም? ጽናቱን ብርታቱን አይቶ ጥሩት አለ። እነዛው የከለከሉት ሰዎች እየሮጡ መጡ። አንዳንዴ እኮ እንደዚህ ነው። ያዋረዱ ሰዎች መልሰው ያከብሩናል። እኔ እኮ እንዲህ አትመስለኝም ነበር፣ እግዚአብሔር ሞገስ ሲሰጠን እኔ እኮ እንዲህ አትመስለኝም ነበር ብለው መጥቶ ይሰግዳሉ። ተነሳ ይጠራሃል አሉት። እየሮጠ የአይነ ስውር ሩጫ አስቡት። ድምፅ ወደ ሰማበት አቅጣጫ እየሮጠ መጣ፣ አቆመው እና የሚገርም ጥያቄ ጠየቀው ክርስቶስ። ምን ላደርግልህ ትወዳለህ አለው። ደስ አይልም? ምን ላድርግልህ አለው። ምንድን ነው የምትፈልገው? ምንድን ነው እንዲህ ያስጮኸ? ይኸው መጣ፣ በፊቴ ነው የቆምከው። ምን ላደርግልህ ትወዳለህ? ፈተናውን ጥሰን ስንመጣ እንደዚህ ነው የሚለን እግዚአብሔር። ያን ሁሉ ጥለው ጥለው መጣ አይደለም? የእግዚአብሔር ቤት ይበልጣል ብለህ፣ ቅዳሴው ይበልጣል ብለህ፣ ማህሌቱ ይበልጣል ብለህ፣ ሰዓታቱ አገልግሎቱ ይበልጣል ብለህ ደፋፍተው መጣ አይደል? ምን ላድርግልህ ይላል። እንዲህ ነው እንጂ ክርስትና ምንድን ነው የምትፈልገው? እሱ ምን አለው? እነዛ የተረገሙ ሰዎች ሲጠፈጥፉኝ አይተሃል አይደል? አሁን እነዚህ ሰዎች ትንሽ ቆንጠጥ አድርግልኝ አላሉ። እነሱ ጉዳዩ አይደሉ፣ አጀንዳው አይደሉ። ምን ላደርግልህ ትወዳለህ? እኔ ያው እንደምታየኝ እየለመንኩ ነው። ደህና ራሴን የምተዳደርበት፣ እዚህ ጋር ወፍጮ ቤት ብትሰራልኝ፣ እዚህ ጋር ዳቦ ቤት ብትከፍትልኝ አላለም። አንዳንድ ቤተክርስቲያን አበሳዋን የምታይበት እንዲህ አይነት ነገሮች አሉ። አበሳ የምታይበት ይሄን አላለም። ምንድን ነው የምትፈልገው ሲለው ጌታዬ አይ ዘንድ ነው የምፈልገው አለ። ከሰው በታች ያደረገው አይኑ ስለነበር ማለት ነው። ቢያይ ኖሮ ማንም አይመታውም ነበር፣ አይጠይቅም ነበር፣ አይመታም ነበር። እንደዛች 12 ዓመት ደም ሲፈሳት እንደነበረች ሴት ሄዶ የልብሱን ጫፍ ይነካው ነበር። አለማየቱ ነው ብቻ አይኔን ብቻ ብሩህ አድርግልኛል። አይን አሁን የስጋ አይን ብቻ ይመስለናል አይደል? የልቡና አይን የታወርን ስንት ሰዎች አለን። አይናችን በጣም ምርጥ ነው የተኳለ የሚያስቀና አይን ያለን ሰዎች ግን ልቦናችን ታውሯል። እና እስቲ ልቤን አብራው፣ ክፉና በጎን መለየት አልቻልኩም። ዝም ብዬ እጨነቃለሁ። ፈጣሪ የረሳኝ ይመስለኛል። እስኪ ካንተ ጋር መሆኔን እንዳይ ልቦናዬን አብራው። ይሄ ነው አይ ዘንድ ነው የምፈልገዋል። ፈቅጃለሁ እይ አለው። ወዲያው አይኑ ቷ ብሎ በራለት። በጣም ተደሰተ። የሚገርመው ደስታውን እዛው ላይ ነው የገለጸው። በጣም ተደሰተ። ያንን ሁሉ ይለምንበት የነበረውን ቅራቅንቦ ትቶ ተከተለው ይላል። እግዚአብሔር ክብር ምስጋና ይግባው። እግዚአብሔር ሲነካን እንደዚህ ነው። ጥሪው በጣም የሚገርም ጥሪ ስለነበር ማለት ነው።